ሰላም ለእናንተ ይሁን። እንዴት ከረማችሁ? ዛሬም ደግሞ የጌታን ሀሳብ ለመናገር ብቅ ብያለሁ። ጌታ የተባረከ ይሁን። በእነዚህ 2 ሳምንት በለቀኳቸው ቪዲዮዎች ላይ ተመስጣችሁ ጥያቄ የጠየቃችሁን ሰዎች counsel አድርጌያለሁ። እስካሁን በእነዚህ 2 ሳምንት 56 ሰዎች ከየሀገሩ የ counseling ወይም የምክር አገልግሎት አግኝተዋል። ከዚህ ከ North America፣ ከካናዳ፣ ከአውስትራሊያ እንዲሁም ደግሞ ከአፍሪካ፣ ከደቡብ አሜሪካ እና ከ Middle East፣ በተለይ Middle East ኦች 50%ቱን የወሰዱ እነሱ ናቸው። ብዙ ጥያቄዎች ከዚያ መጥቶልኛል። ጌታ ይባርካችሁ እና እኔም በስልክ የምችለውን ሁሉ መልሻለሁ እና ዛሬ ደግሞ ጥያቄዎቻችሁን በተለይ አራት ጥያቄዎችን አዘጋጅቼ መጥቻለሁ። አራት ጥያቄዎች። እነዚህ አራት ጥያቄዎች ምን ምን እንደሆኑ አብረን እናያለን። ይቅርታ ላስተካክለው። እነዚህ አራት ጥያቄዎች የመጀመሪያው ስለ እድሜ ነው። Age difference። አንድ ልጅ ለእጮኝነት ሊጠይቀኝ እያንዣበበ ነው ይላል። ደስ ይላል። እንግዲህ ከማረፉ በፊት ማረፊያዋን ለማሳመር ፈልጋ ነው ልጅቷ። አንድ ልጅ ለእጮኝነት ሊጠይቀኝ እያንዣበበ ነው። ቢጠይቀኝ እሺ ለማለት ወዲያው ነው የምወስነው ወይም እፈልጋለሁ። ግን የእኔ እድሜ ከሱ ይበልጣልና ምን ባደርግ ይሻለኛል ፓስተር ይላል። የመጀመሪያው የእኔ እድሜ ከሱ እድሜ ይበልጣል እና ምን ባደርግ ይሻለኛል የሚል ነው። እንግዲህ ስለ እድሜ መብለጥ በዚህ ላይ እንወያያለን ማለት ነው። ይህም የሚያንዣብበው ልጅ እንዴት እንደሚሆን እንግዲህ ይህን ትምህርት ከሰጠው በኋላ መውደቂያውን ታሳምርለታለች ብዬ አስባለሁ። ሁለተኛው ጥያቄ እጮኛ ለመያዝ በስንት አመት እድሜ ብጀምር ወይም ደግሞ በስንት አመቴ ብጀምር ጥሩ ነው ወይም በየትኛው እድሜ ቢጀመር ጥሩ ነው፣ ምን ትመክራለህ የሚል ነው። ለሱ መልስ እሰጣለሁ። ሶስተኛው ጥያቄ በእጮኝነት ስንት አመት መቆየት ጥሩ ነው? ወደ ጋብቻ ከመሄዳችን በፊት በእጮኝነት ስንት አመት ብንቆይ ጥሩ ነው የሚል ነው እና ለሱም መልስ እሰጣለሁ። አራተኛውና የመጨረሻው ጥያቄ ዛሬ ታላቄ ሳታገባ እኔ ማግባት እችላለሁ ወይ የሚል ነው። ይሄኛው ፈገግ አድርጎኛል እና እኔ ላንቺ ያለኝ ጥያቄ ታላቅሽ እስከምታገባ የአንቺ እጮኛ ይጠብቃል ወይ የሚለው ነው። እንጃልሽ እንደሚጠብቅ እንደማይጠብቅ አላውቅም እና አይመስለኝም። Anyway በጊዜው መልስ እሰጣለሁ ለሱም። ጥሩ ነው እንደዚህ አይነት ጥያቄዎችን መልስ መስጠት እና ወደ ትዳር ተምረን እንጂ ተማረን መግባት የለብንም። ወደ ትዳር ተምራችሁ ነው እንጂ መግባት ያለባችሁ እየተማረራችሁ መግባት የለባችሁም። እና ለሱ ነው ትምህርት አሁን ለመስጠት የምፈልገው። አንዲት ልጅ ሁል ጊዜ እድሜ ስንት ነው ሲሏት 29 ዓመት ትላለች። 29 ነው የምትለው። በየአመቱም ሲጠይቋት 29። የቸርቹ ሰዎች ግራ ገብቷቸው እንዴት ነው የአንቺ እድሜ ሁሌ 29 ነው፣ ሁሌ 29 ነው ሲሏት ታላቅ እህቷ አጠገቧ ነበረች። እውነታቸውን ነው። ሁሌ ነው እንደ 29 የምትይው? ከዛሬ 4 ዓመት ጀምሮ 29 ትያለሽ ብትላት ለታላቅቷ እንዲህ አለች፣ ታዲያ አንቺ ዘግተሽው ከላይ 30 ላይ ቆመሽ በየት ልለፍ አለች ይባላል። እና እነዚህ 29፣ 39፣ 49 ቶሎ አይለቀቁም። እዚያው አካባቢ ሰው አንድ 5 ዓመት ይሽከረከራል። 29፣ 39፣ 49። እድሜ እኮ ጸጋ ነው። በጣም ደስ ይላል እድሜ። እድሜ እግዚአብሔር የሚሰጠው ነው። ስለዚህ ማፈር አያስፈልግም። ለዛሬ የሰጠሁት ርዕሱን ስሙ። ጥያቄዎቹ፣ ጠያቂዎቹና ጥንቃቄዎቹ የሚል ነው። ጥያቄዎቹ ያው አራት ጥያቄዎች አሉኝ። ጠያቂዎቹ ደግሞ እናንተ ናችሁ። ጥንቃቄዎቹን ደግሞ ጌታ መንፈስ ቅዱስ ዛሬ መልስ ይሰጣል ማለት ነው። እሱ ሲናገር ደስ ይላል። እግዚአብሔር የተመሰገነ። ጥያቄዎቹ፣ ጠያቂዎቹና ጥንቃቄዎቹ። ወደ መጀመሪያው ጥያቄ ልሂድ። አንድ ልጅ ለእጮኝነት ሊጠይቀኝ እያንዣበበ ነው።
ቢጠይቀኝ ቶሎ እሺ ለማለት እፈልጋለሁ፣ ግን በእድሜ እበልጠዋለሁና ምን ባደርግ ይሻለኛል ፓስተር ደሞዝ ይላል። እንግዲህ የእሷ እድሜ ይበልጣል ማለት ነው። የእሱ ደግሞ አናሳ ነው ወይም ትንሽ ነው ማለት ነው። የማን እድሜ ቢበልጥ ይሻላል? እስቲ እናንተ ንገሩኝ። የማን እድሜ ቢበልጥ ይሻላል? የማን እድሜ እንደሚበልጥ እናንተ ንገሩኝ። አንዳንዶቻችሁ የወንድ ትላላችሁ፣ አንዳንዶቻችሁ የሴት ትላላችሁ። ያው የየራሳችሁን እጮኛ እንዳዘጋጃችሁት ማለት ነው። በአብዛኛው የሚመከረው የወንድ እንዲበልጥ ነው። የወንድ እድሜ እንዲበልጥ ነው የሚመከረው። ልክ ነው። እዚህ screen ኑም ላይ የወንድ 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 የሚል አለ። የወንድ እድሜ እንዲበልጥ ይመከራል። ይሄ የታወቀ ነው። ዛሬ ግን በስንት ይብለጥ የሚለው ነው በጋራ ተስማምተን የምናጸድቀው ማለት ነው። በስንት ይብለጥ፣ በስንት ይብለጥ? እንደው የ50 ዓመቱ የ25 ዓመት ልጃገረድ ማግባት አለበት እንዴ የወንድ ይብለጥ ተብሎ? በስንት ይብለጥ የሚል ነው ዛሬ የምናየው። የወንድ ይብለጥ የሚለው ልክ ነው፣ መጽሐፍ ቅዱሳዊ ነው። በነገራችን ላይ ይሄ ዘፍጥረት ምዕራፍ 17 ላይ ቁጥር 17 ላይ ላነብላችሁ ነው። ዘፍጥረት ምዕራፍ 17 ቁጥር 17 ላይ የማን እድሜ እንደበለጠ በዚህ ቦታ ላይ ይነግረናል። ዘፍጥረት 17:17 አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አለ። እንግዲህ እዚህ ላይ ስናይ አብርሃም 100 ዓመቱ ነው። ሴት ደግሞ ሳራ ደግሞ ማለት ነው 90 ዓመቷ ነው። ስለዚህ እንዳላችሁት ብዙ ባይራራቅ ይሻላል። በ5 ዓመት ብላችሁኛል። ከ10 እስከ 15 ዓመት ብላችኋል አንዳንዶቻችሁ። እንግዲህ እናንተ እጮኛ እዚያ ክልል ውስጥ ነው መሰል የሚገኘው እና እሱን ላለማጣት ወይ እሷን ላለማጣት ሊሆን ይችላል። እኔ የምመክረው ከ5 ዓመት እስከ 10 ዓመት ቢሆን ጥሩ ነው እላለሁ። ግን ከዚያም በታች ከዚያም በላይ እናንተ ከተስማማችሁ ደግሞ ችግር የለውም። ዋናው የእናንተ መስማማት ነው። ግን በጣም exaggerate የሆነ መሆን የለበትም። እዚህ ቦታ ላይ አብርሃም 10 ዓመቱ ነው። ሳራ ደግሞ ይቅርታ፣ አብርሃም 100 ዓመቱ ነው። ሳራ 90 ዓመቷ ነው። የ10 ዓመት ልዩነት ነው በመካከላቸው ያለው ማለት ነው። እድሜን መነጋገር ጥሩ ነው። የ50 ዓመት ሽማግሌና የ25 ዓመት ጎልማሳ መጋባት የለባቸውም። ማለት ልጃገረድ መጋባት የለባቸውም። ምክንያቱም በኋላ በብዙ ነገር አስቸጋሪ ነው የሚሆነው። እሷ ወጣት ናት፣ ገና inspired የሆነች የምትሄድ ናት። እሳቸው ደግሞ expired እየሆኑ የሚሄዱ ናቸው። ሁሉ ነገር እየቀነሰ ነው የሚሄደው በኋላ እና አስቸጋሪ ነው የሚሆነው። ስለዚህ የሚሻለው ምንድን ነው? ብዙ ባይበልጥ ጥሩ ነው። ከ5 ዓመት እስከ 10 ዓመት ነው እኔ የምመክረው። ሆኖም መነጋገር አለባችሁ። ስሙ፣ ጋብቻ ሲጀመር በእውነት እንጂ በውሸት ላይ መጀመር የለበትም። በእውነት ላይ ነው መጀመር ያለበት። አንድ አባባል አለ። የሴት እድሜ የወንድ ደሞዝ አይጠየቅም ይባላል። ለምንድን ነው የማይጠየቀው እንዴ? ሁለቱንም መነጋገር አስፈላጊ ነው። Even ስታገቡ ስራው ምን እንደሆነ ማወቅ አለባችሁ። ስራ አላት ወይ? ስራ አለው ወይ? የት ነው የሚሰራው? ምንድን ነው የሚሰራው? በእርግጥ ይሄ ሰውዬ ጎበዝ ሰራተኛ ነው፣ ይሰራል ወይስ ሴረኛ ነው? እነዚህን ማወቅ ያስፈልጋል። ትሰራለች ወይስ ሴረኛ ነች? ታሴራለች ወይስ? ይሄ ማወቅ አለበት። የሚሰራና የሚያሴር የተለያየ ነው እና እነዚህን አውቆ ወደ ትዳር መግባት ጥሩ ነው። ጋብቻ ሲጀመር በእውነት ላይ እንጂ በውሸት ላይ መመስረት የለበትም። በአማርኛ ምን ይባላል? አለባብሰው ቢያርሱ ባረም ይመለሱ ይባላል። ምንድነው? ገበሬው ሲያርስ ከስር ግልብጥብጥ አድርጎ ነው ማረስ ያለበት። ለምን? ሲገለባብጥ ከስር አረሙ ነገሮች ስራቸው ለፀሐይ ይጋለጥና ፀሐይ ያደርቃቸዋል ማለት አረሞችን። ከዛም በኋላ ዘር ሲዘራ ዘሩ ብቻ ነው የሚበቅለው። በኋላ አረሙ already መጀመሪያ ላይ በፀሐይ ተመቷል። ግን አለባብሰን ዝም ብለን ነካ ነካ አድርጎ ቢያርስ ገበሬ ዋናውን ዘር በኋላ ሲበቅል አረሙ ይወጣና ያንቀዋል ማለት ነው። ፍሬ አይኖረውም ማለት ነው። It's the same በትዳርም እንደዚህ ነው። አለባብሰው ቢያርሱ በአለም ይመለሱ ይባላል። ለሰርጋችሁ ቀን ሻማ የሚይዝ ልጅ ወልዳችሁ ልጅ የለኝም ማለት አትችሉም። አገር ቤት ወንድ ልጅ የ7 ዓመት ወንድ ልጅ አስቀምጠሽ ወይም ክፍለ ሀገር ወይም ሌላ አገር ድንግል ነኝ ብለሽ ዋሽተሽ መግባት የለብሽም። ወይም ድንግል ነኝ ብለህ ዋሽተህ መግባት የለብህም። በነገራችን ላይ መጽሐፍ ቅዱስ የሴት ድንግልና ብቻ ሳይሆን ወንድም ድንግል እንደሆነ ይናገራል። ሌላ ጊዜ ስለ ድንግልና ሳስተምር የወንድ ድንግልና በምን እንደሚታወቅ ሁሉ ነግራችኋለሁ። ሆኖም ግን ራስን ጠብቀህ ራስን ጠብቀሽ በእውነት ላይ ነው መመስረት ያለባችሁ እንጂ አለባብሶ ማረስ አያስፈልግም። በኋላ ውሸት ወጥቶ ማዋረዱ አይቀርም፣ ይወጣል ውሸት በኋላ። ስለዚህ መጠንቀቅ ያስፈልጋል ማለት ነው። አለባብሰው ቢያርሱ ባረም ይመለሱ ይባላል። ስለዚህ አንድ ነገር ዛሬ መናገር የምፈልገው ምንድን ነው? ከጋብቻ በኋላ የሚመጡ አምስት ችግሮችን በግልና በጋራ ለመከላከል ከቻላችሁ በጣም ያልገነነ የእድሜ ልዩነት ችግር አያመጣም። እደግማለሁ ይሄንን። ከጋብቻ በኋላ የሚመጡ አምስት ችግሮችን በግልና በጋራ ለመከላከል ከቻላችሁ፣ በመስማማት ለመከላከል ከቻላችሁ በጣም exaggerate የሆነ ያልሆነ ወይም ያልገነነ የእድሜ ልዩነት ችግር አያመጣም። ማለት ሁለቱም እኩል ቢሆኑ ችግር የለውም። ሁለቱስ እኩል ቢሆኑ እያላችሁ እየጠየቃችሁ ነው፣ እሱን እያነበብኩ ነውና ወንድና ሴት እኩል ቢሆኑ ችግር የለውም። ሴቷ ቢበልጥስ ወንዱ ቢበልጥስ የሚለውን ነው አሁን እያየን ያለ ነው። በነገራችን ላይ እድሜያቸው በልጦ የሴቶች እድሜ በልጦ በጣም ጥሩ የሚኖሩ ባለትዳሮች አሉ። የወንድም ደግሞ አንሶ ማነው በልጦ ወይም እኩል ሆኖም ትዳር የሚያፈርሱ አሉ። ዋናው ነገር ምንድን ነው? ፍቅር ይባላል። ፍቅር ነው ዋናው ነገር። ፍቅር ካለ ሁሉ ነገር ይስተካከላል። ስለዚህ አምስት ችግሮች ካገባችሁ በኋላ ይገጥማችኋል። ማለት ለምሳሌ እጮኛ በእድሜ እሷ የምትበልጥ ከሆነ ማለት ነው። እና በጣም የምትበልጥ ከሆነ አምስት ችግሮች ይገጥሟቸዋል። የሴት እድሜ ከበለጠ ማለት ነው። የመጀመሪያው ከራስ ነው የሚጀምረው። ከራስ ነው የሚጀምረው። ማፈር ትጀምራለህ። ሰርግ ቤት ሲሆን፣ ቤተ ክርስቲያን፣ ማህበራዊ ኑሮ አብሮ ለመሄድ ማፈር ትጀምራለህ። እንዴት ሰው ምን ይለኛል ምናምን ትላለህ። እና ይሄንን ማሸነፍ መቻል አለብን። No፣ የምወዳት ባለቤቴ ነች። ሰው የፈለገውን ይበል፣ ለኔ ግን የልብ ፍቅረኛ እግዚአብሔር የሰጠች ስጦታዬ ነች ብለህ ራስህን ማሳመን አለብህ። መጀመሪያ በቃ ራስህን የመጀመሪያው እሱ ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? በመኃልየ መኃልይ ላይ 8 ላይ ፍጹም ፍቅር ማን ነው የፈሳሽ ውሃ ፍቅርን አያጠፋትም ይላል። ብዙ ውሃ ፍቅርን ሊያጠፋት አይችልም ይላል መኃልየ መኃልይ ምዕራፍ 8። ብዙ ውሃ፣ ብዙ ጎርፍ፣ ብዙ የሰዎች አስተያየት ፍቅርን ሊያጠፋ አይችልም። ስለዚህ በትክክል ከወደድካት፣ በትክክል ከተዋደዳችሁ no ብለህ መልስ መስጠት ትችላለህ ማለት ነው። ስለዚህ በውስጥህ እንደዚህ ብለህ አሳምን። አርጅታለች ከማለት በስላለች ብለህ መቀየር ነው የሚሻለው። አይ በእድሜ በጣም ገፍታለች ከምትል በእድሜ በጣም በስላለች ማለት matured ነች፣ እኔን በትክክል በቃ በቤት ውስጥ ታስተናግደኛለች፣ ትዳሬ መልካም ይሆናል፣ የበሰለች ሴት ናች ብለህ ማለት አለብህ ማለት ነው። ስለዚህ ራስን ማሳመን ነው። ሁለተኛው ከቤተሰብና ከህብረተሰቡ የሚመጣውን ትችት ለመቻል መወሰን አለብህ። ለምሳሌ ምን ይላሉ ቤተሰቦች ራሱ ምን ይላሉ? እንዴ እናትህን ነው እንደምታገባው ይላሉ። ፎቶ ስታሳይ ወይ በአካል ካዩዋት እሷ ከሄደች በኋላ እናትህን እንዴት ታገባለህ? እንዴት ነው እናትህን የምታገባው? ህብረተሰቡን በቃ ይጠቋቆሙብኛል ካልክ ይህን ሁሉ ከፈራ መጀመሪያው ላለመግባት ነው እንጂ የህብረተሰቡንም የቤተሰብንም ምላሽ እመልሳለሁ የምትል ከሆነ ችግር የለውም። ሁለት በእድሜ በጣም የማይቀራረቡ ባልና ሚስቶች መርካቶ ወጥተው ልብስ ለመግዛት እና እሷ አጠር ያለች ቀሚስ ነው የምትፈልገው፣ ያቺን ግዛልኝ ትላለች። እሳቸው ደግሞ ረጅም እንደማማ ቡልኮ ተረከዝን ሁሉ የሚሸፍን ነው እሳቸው የሚፈልጉት እና ያንን ይላሉ እሳቸው።
እሷ ደግሞ ያን አልፈልግም ይሄን ግዛልኝ ትላለች። ያን አልፈልግም ይሄን ግዛልኝ። በየሱቁ በቃ ዞሩ። አንድ ሱቅ ብዙ ቆዩ። ይሄን ስትል እሳቸው ይሄን ሲሉ እሷ ያን ስትል በኋላ የሱቁ ባለቤት ወደ እሷ ጠጋ ብሎ እንዲህ አለ፣ እባክሽ አንቺ ልጅ አባትሽ የሚሉሽን ስሚ አለ። አባቷ መሰሉትና ሁለቱ ተያይተው ሳይገዙ አፍረው ወጡ። እና ይሄ ስለተደጋገመባቸው ብዙ ጊዜ ስለሆነ በተለያየ ሁኔታ መጨረሻ ላይ በሌላም በሌላም ምክንያት ተፋቱ የሚል ታሪክ አውቃለሁ። እና የምመክራችሁ ነገር ምንድን ነው? ከህብረተሰቡ፣ ከቤተሰብ፣ ከጓደኛ የሚመጣውን ግፊት የምትችል ከሆነ ነው በእድሜ የምትበልጥህን ሴት ማግባት ያለበት። ሶስተኛው ከባዮሎጂ የሚመጣ ችግር፣ menopause ውስጥ ስለምትገባ፣ ማለት ቀድማ menopause ውስጥ ስለምትገባ፣ ስለዚህ የልጅ ጉዳይ እንዴት ነው የሚለውን እሱንም ማሰብ ያስፈልጋል። Menopause ሴት የምታየው በሴቶች የሚደረግ ወግ ወይም የወር አበባ በ45 ዓመቷ ታቆማለች፣ menopause ውስጥ ትገባለች። እና ስለዚህ ከዚህ የተነሳ ልጅ ወልድ ይሆን ወይስ አልወልድ ይሆን የሚል ስጋት አለ። እና ለዚህ ደግሞ የምመክረው ምንድነው? እኔ ወጣቶችን እንዳገባችሁ በአመቱ እንድትወልዱ ነው የምመክረው። አንዳንዶች የእርግዝና መከላከያ ይጠቀማሉ። አይ ይሄን 2 አመት 3 አመት እንዘጋጅ፣ እንዝናና፣ እንደራጅ፣ ዓለምን እንዙር፣ honeymoon ኑን በደንብ መታሰቢያ ያለው እናርግ፣ አንድ 3 4 አመት እንቆይና ከዛም በኋላ ልጅ እንወልዳለን ይላሉ። ከዛ ልጅ መውለድ ሲፈልጉ የለም። ልጅ መውለዳችሁን አለመውለዳችሁን ሳታውቁ ወደዛ አትሄዱ። ስለዚህ እኔ የምመክረው ምንድነው? በአመቱ ወንድ ልጅ ከነቃጭሉ ዱብ፣ ሴት ልጅ ከናምባሯ ዱብ ማድረግ ይሻላል። ስለ birth control እና self control ሌላ ጊዜ አስተምራለሁኝ። ሆኖም ግን እኔ የምመክረው ምንድነው? ባገባችሁ በአመቱ እንድትወልዱ ነው። ከጋብቻም በፊት እንዳትወልዱ ነው የምመክረው። የተወለደም ልጅ ካለ ተነጋግሮ ተመካክሮ ወደ ጋብቻ መግባት ጥሩ ነው። ሌላው ደግሞ አራተኛው ከ physical፣ ለምሳሌ ቶሎ መውደቅ አለ። በእድሜ በጣም የበለጠች ሴት ቢያገባ አንድ ወንድ ልጆች ከወለደች በኋላ በቃ ቶሎ ትወድቃለች። ሆኖም ግን አንተ ነህ ወሳኙ። መያዝ አለብህ፣ ሚስትህን ጥሩ አድርገህ መያዝ አለብህ፣ መንከባከብ አለብህ፣ እሷን መንከባከብ አለብህ። ስማ፣ ሚስትህን በደንብ አድርገህ፣ ያገባችሁም ስሙኝ፣ ሚስቶቻችሁን በደንብ አድርጋችሁ ብትይዙ ደህና አድርጎ ይዟታል ተብሎ credit ኡን አንተ ነው የምትወስደው። እከሌ እኮ ሚስቱን ደህና አድርጎ ይዟታል ይባላል። አለበለዚያ ደግሞ ደህና አድርጎ ይዟታል አይባልም። ደህና አድርጎ አያይዟታል በነገር ይባላል። ባልሽን በጥንቃቄ ብትይዢ፣ በጥሩ ሁኔታ ብትይዢ ደህና አድርጋ ይዘዋለች ይባላል። አለበለዚያ ደህና አድርጋ በነገር አያይዘዋለች ተብሎ credit ኡን የምትወስጂው አሁንም negative credit ኡን አንቺ ነሽ። ስለዚህ መያዝ ያስፈልጋል። ስለዚህም ትወድቃለች አትወድቅም አለ በእድሜ ስለበለጠች አለ እኩልም ብትሆኑ ሚስትህን መንከባከብ፣ ባልሽን መንከባከብ ያስፈልጋል። አምስተኛው ችግር እንግዲህ የ headship ችግር ነው፣ ወይም ደግሞ የራስነት ችግር ነው። አይ ብዙ ጊዜ ሴቶች እድሜያቸው ከፍ ብሎ የእነሱን ታናሽ ወንድ ካገቡ ለሱ ለመገዛት ይከብዳቸዋል፣ ለሱ ለመታዘዝ ይከብዳቸዋል። ለምን ታናሼ ነው በሚል ንቀት የሚል እሰማለሁ። No፣ የቤት ራስ እንዲሆን ያደረገው እግዚአብሔር ነው። እኔ በቤቴ ራስ የሆንኩት በካርድ ተመርጬ ሳይሆን this is divine order፣ እግዚአብሔር ነው የሾመኝ። ስሙ የተባረከ ይሁን። የወንድ ራስነት በምርጫ እንጂ በብልጫ አይደለም። ከሴት በልጦ አይደለም የተሾመው፣ በእግዚአብሔር ተመርጦ ነው። ስለዚህ ይህንን መቀበል ያስፈልጋል ሴቶች። ወደፊት ስለዚህ በዚህ አስተምራለሁ። በዚህ ላይ ወንድ ራስ ነው ወይስ አራስ ነው በሚል ርዕስ ማለት ነው። ቤት ውስጥ ብዙ ጊዜ በቃ ልጆች እየጠበቀ፣ ልጆች መጠበቅ ጥሩ ነው፣ ግን እንደ ልጅ ነው የሚቆጠረው ሰውየው። ምንም በቃ እንትን የለውም፣ መብት የለውም። እሷ ነች የምታሾረው የምታንሸራሽረው። ስለ እሱ ወደፊት አስተምራለሁ። ወንድ የቤት ራስ ነው፣ ላንቺም ክብር ነው። ስለዚህ ስልጣኑን ለሱ መስጠት ያስፈልጋል። የጋብቻ ዋና መሰረቱ ፍቅር ነው። 12 የፍቅር አይነቶች የሚል ትምህርት አለኝ እና ለወጣቶች አስተምራለሁ። እሱንም በቅርቡ 12 የፍቅር አይነቶች፣ ከዛ ውስጥ የሚጠቅመው አራተኛውና 12ኛው ብቻ ነው። 10ሩ ዝም ብሎ chaff ነው፣ ገለባ ነው። ዝም ብሎ ምንም የሚጠቅም አይደለም። እና ማወቅ ጥሩ ነው። እና የእግዚአብሔር ፈቃድ ሆኖ የእግዚአብሔር ሐሳብ ሆኖ ከእድሜ የተነሳ በጣም ማፍረስ የለባቸውም። መላጣ ነው አትበይ፣ ሸበቶ ነው አትበይ፣ እንደውም በዚህ ጊዜ ሸበቶም በቀለም ይጠፋል፣ መላጣም መላያጣ ነው ብለሽ ወደ እግዚአብሔር ሐሳብ መግባት ጥሩ ነው። መላጣ ማለት በአማርኛ መላያጣ ማለት ነው። ዘደኛ፣ የተማረ፣ የተመራመረ፣ ብዙ እውቀት ያለው እንደማለት ነው። እና ስለዚህ በጣም እንደው የተጋነነ እድሜ ካልሆነ በስተቀር ልዩነቱ እንደው የእግዚአብሔርን ፈቃድ miss ማድረግ ጥሩ አይደለም። በዚህ የተነሳ ትዳራችሁን ወይም እጮኝነታችሁን አታፍርሱ ለማለት ነው። ሁለተኛው ጥያቄ እጮኛ ለመያዝ በስንት ዓመት እድሜ ብጀምር ጥሩ ነው የሚል ነው። ይህንን በኤልሻዳይ ቴሌቪዥን ኢትዮጵያ እያለሁኝ ሳስተምር ተጠይቄ የመለስኩት ትዝ ይለኛል። ዛሬም ልመልስ። አንድ ልጅ እንደዚህ ብላ ጠይቃኛለች። ፓስተር ደሞዝ፣ እኔ የ13 ዓመት እድሜ ያለኝ ልጅ ነኝ እና ተማሪ ነኝ። እድሜ 13 ዓመት ነው። ግን በትምህርት ቤት ብዙዎች ይጠይቁኛል። ብዙዎች እጮኝነት ይጠይቁኛል በትምህርት ቤት እና እጮኛ በዚህ እድሜ መያዝ አለብኝ ወይ የሚል ነው። እና ለእሷ የሰጠሁት መልስ እኔ በዚህ እድሜሽ እጮኛ ሳይሆን መያዝ ያለብሽ የደብተር ቦርሳሽን ነው በደንብ መያዝ ያለብሽ ብዬ ነው መልስ ሰጠው። አዎ፣ የደብተር ቦርሳሽን ይዘሽ እስክሪብቶ እርሳስሽን ይዘሽ ወደ ትምህርት ቤት ነው መሄድ ያለብሽ። ትምህርትሽን መማር ነው ያለብሽ ነው ያልኩት። እና እኔ የምመክረው ምንድነው፣ ከ20 ዓመት በታች ወደ ትዳር እንዳትገቡ ነው የምመክረው። ከ18 ከ19 ዓመት በታች ወደ ሌላ ነገር እንዳትገቡ፣ ወደ እጮኝነትም እንዳትገቡ ነው የምመክረው። ለምን? ትምህርታችሁን ተማሩ። ራሱ ትምህርት አያልቅም። ቀስ እያላችሁ ተማሩ። እስከዛ ድረስ ትምህርት ያልቃል፣ እስከ 20 ዓመት ድረስ ማለት ነው። ስለዚህ እንደሱ አድርጉ። ሁሉ ነገር ትደርሱበታላችሁ። ቸኩሎ የገባ ሰው ቸኩሎ ይወጣል። ጋብቻ ብስለት ይፈልጋል። አለበለዚያ በኋላ አስቸጋሪ ነው የሚሆነው የሚል ነገር በዚህ ላይ መናገር እፈልጋለሁ። በዚሁ ላይ ደግሞ ጨምሬ መናገር የምፈልገው ምንድነው፣ እድሜ የሚሰጠው እግዚአብሔር ነው። እድሜን የሚሰጠው እግዚአብሔር ነው እና እድሜ ትንሽ ነው፣ እድሜ ትልቅ ነው ከማለት ይልቅ እግዚአብሔር ስለሰጠኝ እድሜ አመሰግንሃለሁ ብሎ በዚያ እግዚአብሔር እያመሰገኑ መቀጠል ጥሩ ነው። ሶስተኛው በእጮኝነት ስንት ዓመት ቆይተን መጋባት ጥሩ ነው የሚል ነው። እኔ የምመክረው ረጅም እድሜ ረጅም እጮኝነት ጊዜ ማድረግም ጥሩ አይደለም፣ አጭርም ማድረግ ጥሩ አይደለም። ከ1 ዓመት እስከ 3 ዓመት ቢሆን ጥሩ ነው። ከ1 ዓመት እስከ 3 ዓመት፣ ከ1 ዓመት በታችን ፈጥናችሁ አታግቡ። ለምን? ምንም እንኳን ሰው እንደ ብርቱካን ተመጦ ይጣፍጣል፣ እንደ ሎሚ ይኮመጥጣል ባንልም ግን ጊዜ ወስደን ማየት አለብን። ጊዜ ወስደን እኔና እጮኛዬ፣ የአሁኗ ባለቤቴ፣ የምወዳት ባለቤቴ በእጮኝነት ዘመን 7 ዓመት ነው የቆየነው። 7 ዓመት። ዛሬ 7 ዓመት እንድትቆዩ አልመክርም። እኛ የቆየንበት የራሳችን ምክንያት አለ። በእኛ ጊዜ ደግሞ እና አሁን አንድ አይደለም። በእኛ ጊዜ አሁን ንፋስ አለ፣ እጮኛሞችን የሚለያይ ንፋስ፣ አውራቂስ የሚባል ንፋስ ተነስቷል። በእኛ ጊዜ አውራቂስ የሚባል ንፋስ አልነበረም ማለት ነው። አሁን ተነስቷል አውራቂስ የሚባል እጮኛሞችን የሚለያይ። ስለዚህም ብዙ ዘመን አትቆዩ። ስለዚህ ከ1 ዓመት እስከ 3 ዓመት ባለው ውስጥ ተጠናንታችሁ ብትጋቡ ጥሩ ነው። ከአቅም በላይ ካልሆነ በስተቀር ብዙ አትቆዩ ለማለት ነው። ደግሞ ለቤተ ክርስቲያን አስታውቁ። እጮኝነታችሁን አስታውቁ። በተለይ ሴቶች ከተስማማችሁ፣ ሴቶች ቶሎ አይስማሙም። ከተስማሙ እሱን ነው የሚወዱት። ቶሎ አስታውቁ። አንዳንድ ወንዶች ሁለት ሶስት እጮኛ ይዘው በቃ እያማረጡ ነው ያሉት። እና እጮኛሽን አስታውቂ። በእርግጥ ወደኸኛል? አዎ። የእግዚአብሔር ፈቃድ ነው ብለሃል? አዎ። እኔም አረጋግጫለሁ። Okay። ስለዚህ ለቤተክርስቲያን እንንገር፣ ለቤተክርስቲያናችን እንንገር፣ እኛ ክርስቲያኖች ነን ብሎ ማስታወቅ። እንትኑን ፀሐይ ይሙቀው፣ ይሄ እጮኝነቱን አገር ይወቀው፣ ፀሐይ ይሙቀው። የዛን ጊዜ ለመቀጠልም ያመቻል። አለበለዚያ ተደብቃችሁ በእጮኝነት ሄዳችሁ ሄዳችሁ በኋላ break አረገች እኮ እከሌና እከሌ ሲባል ይሰማል። ቤተክርስቲያን እጮኛሞች ነበሩ እንዴ ይላሉ። አያውቁም መሪዎቹ። እና ለመሪዎቻችሁ የምትወዳቸው ከሆነ፣ የምታከብሯቸው ከሆነ ይመክሯችኋል፣ ያገለግሏችኋል። ተናገሩ ለነሱ። ይሄ በጣም ጥሩ ነገር ነው ብዬ አስባለሁ። አራተኛውና ይቅርታ፣ በዚሁ ላይ መናገር እፈልጋለሁ። ከተሰማችሁ ለቤተክርስቲያን አስታውቁ ማለት ከተስማማችሁ ለቤተክርስቲያን አስታውቁ በሚለው ላይ ለቤተ ክርስቲያን ስታስታውቁ ቤተ ክርስቲያን እየመከረች ታሳድጋችኋለች ማለት ነው። እናንተም ደግሞ በዚያ ውስጥ እያወቃችሁ ትሄዳላችሁ ማለት ነው። እና በፍጥነት ወደ ትዳር መምጣት ጥሩ አይደለም። ከ1 ዓመት እስከ 3 ዓመት ድረስ ቆዩ። አንዲት ልጅ በተዋወቀች በ6 ወሯ አገባች።
እና ደብረ ዘይት አንድ ሆቴል እዛ ሆራ አጠገብ ያለ ሆቴል በቃ እየተዝናኑ እያለ በ honeymoon ማታ ማለት ነው። እና ቅዳሜ ማታ ገቡ። እሑድ ጠዋት ወደ 4 ሰዓት ላይ፣ ጠዋት በኢትዮጵያ ሰዓት አቆጣጠር 4 ሰዓት ላይ ብንን ስትል ከጎኗ አጣችው አዲሱን ባሏን ሙሽራዋን። እና ስሙን ጠራች። ምናልባት restroom ይሆን ብላ ፈለገች፣ የለም። ወደዛ አየች፣ የለም። በመስኮት በኩል ወደ ታች ወደ ባህሩ ስትመለከት ባህሩ ዳር ቁጭ ብሎ ሲጋራ ያጨሳል። በቤተ ክርስቲያን በተክሊል ያገባት እንደማለት ነው። በቤተ ክርስቲያን የተጋቡ እና ለካ አታውቀውም፣ የማታውቀው ሰው ነው ያገባቸው። ሲጋራ ለሰው ልጅ ቢያስፈልግ ኖሮ እግዚአብሔር መጀመሪያውኑ አዳምን ሲሰራ በዚህ በጭንቅላቱ በኩል chimney ጨምሮ ይሰራለት ነበር፣ የጭስ መውጫ ማለት ነው። በዚህ በኩል ስለማያስፈልግ ነው ደፍኖ ይህንን እግዚአብሔር የሰራው። ስሙ የተባረከ ይሁን። እኛ የመንፈስ ቅዱስ ማደሪያዎች ነን እንጂ የእንደዚህ አይነት ነገር ማደሪያዎች አይደለንም። ለዚህም ነው ማንሰክረው፣ ማንጠጣው፣ ማናጨሰው። አራተኛውና የመጨረሻው ታላቄ ሳታገባ እኔ ማግባት እችላለሁ ወይ የሚል ነው። ብዙ ጊዜ እኔ ስታዘብ ታላላቆች ቶሎ እጮኛ አያገኙም፣ ታናናሾች ያገኛሉ። ታላላቆች ረጋ ያሉ ናቸው። ታላቅ እንደ አቅሟ፣ ታናሽ እንደሚዳቋ ነው የሚጓዙት። ታናሾች ፈጣኖች ናቸው። መውለብለብ ነው በቃ ታናናሾች። ታላላቆች ኃላፊነትም አለባቸው፣ ረጋ ያሉ ናቸው እና ቶሎ እጮኛ አያገኙም ታላላቆች ብዙ ጊዜ። አንዳንድ ደግሞ ሴቶች የውሸት ቀለበት ደግሞ ያስራሉ እጃቸው ላይ። የውሸት ቀለበት አስረው እጮኛ አለሽ እንዴ ሲባሉ አዎን አለኝ ይላሉ። ኦ እጮኛ ካለ ብሎ ዝም ይላል። እነሱ ግን ሁሉ ከሚጠይቀኝ ብለው ነው። በተለይ ቆንጆ ሊሆኑ ይችላሉ ምናምን እና ሁሉ እየጠየቀ ከሚያደክመኝ ብለው የጋብቻ ቀለበት ያስራሉ። እና በቃ ትምህርት ቤትም የጋብቻ ቀለበት ያያል ወንዱ፣ ቤተክርስቲያንም ያያል፣ ስራ ቦታም ያያል። ኦ አላት፣ ተይዛለች፣ ተይዛለች፣ ተይዛለች ይላል። በኋላ ደግሞ በሚፈልጉ ጊዜ የጋብቻ ቀለበቱን ያወጡታል። አሁን ቀለበቱ ይወጣል፣ የውሸቱ ቀለበት፣ የእውነት ቀለበት የሚያስረው ሰውዬ ደግሞ ይጠፋል። ስለዚህ እንደዚህ አታርጉ፣ በፍጹም እንደዚህ ማድረግ አስፈላጊ አይደለም። ታላቄ ስላላገባች እኔ ማግባት እችላለሁ ወይ? እኔ ትችያለሽ ነው የምለው። ከታላቅሽ ጋር ተመካከሪ፣ ተመካከሪ፣ ከቤተሰብ ጋር ተመካከሪ። ምክንያቱም አንቺ እሷ እስከምታገባ ድረስ የአንቺ እጮኛ ላይጠብቅ ይችላል። ስለዚህ አንቺም እሷም እጮኛ አልባ ከምትሆኑ በኋላ የሚሻለው እሷን why not በሰርግሽ ቀን ለምን ሚዜ አርገሽ ከፊት ከሚዜዎች አንደኛ መደዳ ላይ አርገሽ አታሰልፊያትም? ማን ያውቃል፣ እግዚአብሔር በዚያ ቀን ያስባት ይሆናል እጮኛ በመስጠት። ስለዚህ እንደሱ ማድረግ ጥሩ ነው። ዛሬ ከዚህ የምንማረው ምንድን ነው? ከዚህ ብዬ እነሱ ተናግሬ ልጨርስ። ከዚህ የምንማረው ምንድን ነው? ዛሬ እድሜ የምንኮራበት፣ የምንፈራበት፣ የምናስትበት ሳይሆን የምናስተውልበት ወይም የምንዘጋጅበት ነው መሆን ያለበት። እድሜ የምንፈራበት አይደለም፣ ወይም ደግሞ የምንኮራበትም አይደለም። እድሜያችን በእግዚአብሔር እጅ ነው ያለው። ግን ምንድን ነው የምንዘጋጅበት፣ የምናስተውልበት፣ ሁሉም በጊዜው ውብ ነውና ጊዜያችን የምንጠቀምበት ነው። ነገ ባዳ ነው። ነገ የኛ አይደለም፣ ዛሬ ነው። የሰው እድሜ 70 ቢበዛ 80 ነው ይላል። ከዛ በኋላ ድካምና መከራ ነው ይላል። አንድ ሰውዬ በ110 ዓመታቸው ሚስታቸው ፊት ለፊታቸው ቁጭ ብላ ነበር። ትኩር ብለው አዩ ይባላል። ትኩር ብለው አዩ። ከዛ ሚስታቸው ለምን አየኸኝ ስትል የማቅሽ መስሎኝ ነው አሉ ይባላል። በ110 ዓመታቸው ምን ማለት ነው? በቃ አእምሯቸውም አይሰራም ማለት ነው። በቃ ደከሙ ማለት ነው። እና የሰው እድሜ ድካም ነው ከ70 ከ80 ዓመት በኋላ። እንደዚህ ይላል መጽሐፍ ቅዱስ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል መክብብ 12 ቁጥር 1 ላይ። የጭንቀት ቀን፣ evil days, difficult days፣ የጭንቀት ቀን ሳይመጣ ፈጣሪን አስብ በጉብዝና ወራት ይላል። ብዙ ጊዜ ሰዎች መነኩሴ የሚሆኑት፣ ወደ ቤተ ክርስቲያን የሚመጡት እድሜያቸው ካረጀ በኋላ ነው። ያን ጊዜማ ምን ተስፋ አለ? ግን ጎበዝ ሳለ፣ ወጣት ሳለ፣ ደምህ በሰውነትህ እየሮጠ ሳለ በጉብዝና ጊዜ ወደ ፈጣሪያችሁ ኑ። እግዚአብሔር ጉብዝናችሁንም እርጅናችሁንም ይባርካል። ወገኖች፣ በተለይ እኔ በምኖርበት በዚህ በአሜሪካን ሀገር ብዙ ካቴድራሎች አብዛኞቹ ባዶዎች ናቸው። ካሉም ደግሞ ሽማግሌዎችና አሮጊቶች ናቸው ያሉት። የት ነው ይሄ ወጣቱ ትውልድ? የት ነው ያለው? ወጣቱ ትውልድ ውጭ ነው፣ ከቤተ ክርስቲያን ውጭ ነው ያለው ወጣቱ ትውልድ። ስለዚህ እንደዚህ በሆነበት ጊዜ እግዚአብሔር በዚህ ምድር አንተን ይፈልጋል። እግዚአብሔር በዚህ ምድር አንቺን ይፈልጋል። ድሮ ከምዕራብ፣ ከአውሮፓውያን፣ ከምዕራባውያን፣ ከአሜሪካውያን፣ ከካናዳ፣ ከአውስትራሊያ ሚሽነሪዎች ወደ አፍሪካ ይመጡ ነበር። አሁን እግዚአብሔር ቀይሯል። ከአፍሪካ ወደ አውሮፓ፣ ወደ አሜሪካ፣ ወደ ካናዳ ሚሽነሪዎች ሊልክ ይፈልጋል። ወደዚህ ምድር የመጣኸው ተልከህ ነው እንጂ ተማርከህ አይደለም። ወደዚህ ምድር የመጣሽም ተልከሽ ነው እንጂ ተማርከሽ አይደለም። አንቺ የእግዚአብሔር ምስክር ነሽ። አንተ የእግዚአብሔር ምስክር ነህ። ስለዚህ ብዙዎች ከቤተ ክርስቲያን በሚወጡበት ጊዜ፣ አገር ከ constitution ኑ እግዚአብሔርን በሚያስወጣበት ጊዜ፣ አንተ ግን ወደዚያ ግባ። አንተ ግን ህይወትህን ለእግዚአብሔር ስጥ። አንቺ ህይወትሽን ለእግዚአብሔር ስጪ። ያን ጊዜ እግዚአብሔር መልካም አምላክ በዚህ በወጣትነት እድሜያችሁ ጀምሮ ይሰራል። እኔን ከልጅነቴ ጀምሮ እግዚአብሔር ያሳደገኝ፣ ለሱም ክብር እየተጠቀምብኝ ያለ አምላክ በአንተም ይሰራል፣ በአንቺም ይሰራል። ዮሴፍን በ17 ዓመቱ፣ ሳሙኤልን በ12 ዓመቱ፣ ዳዊትን በ15 ዓመቱ፣ አስቴርን ከልጅነት ጀምሮ የተጠቀመና ታላላቅ ታምራት ያደረገ አምላክ፣ ለህብረተሰቡ የጠቀመ አምላክ በአንቺም ህይወት ይሰራል፣ በአንተም ህይወት ይሰራል። በእድሜ ምክንያት ተሰነካክለን ወደ ኋላ መሄድ የለብንም። ወገኖቼ፣ አንድ ግጥም አለኝ። ሰው ሁሉ ይፈልጋል ብዙ ማሳለጫ፣ ሰይጣንም ይጥራል ሊያደርግ መላገጫ፣ እግዚአብሔር ግን አለው የማዳን ቀን መውጫ፣ እግዚአብሔር ግን አለው የማዳን ቀን መውጫ ይባላል። እዚህ አሜሪካን ሀገር መጥቼ እኔ መኪና ለመንዳት ተቸገርኩኝ። በቃ አገሩን አላቀውም። በቃ ብዙ ተቸገርኩና በኋላ ግን አንድ ቴክኖሎጂ አለ፣ GPS የሚባል። GPS ማለት ምንድነው? መንገድ ሲጠፋችሁ ትሞሉታላችሁ፣ መንገድ የሚመራ ነው። ወደ ቀኝ ሂድ፣ ወደ ግራ ሂድ፣ ወደ ቀኝ ሂድ፣ ወደ ግራ ሂድ ይላል። እና እዚያ ውስጥ ያለችው አብዛኛው ሴት ነች። እኔ ጠይቄያለሁ፣ ወንድ የለም እንዴ GPS ብዬ ጠይቄያለሁ። ወንድም አለ፣ ግን በአብዛኛው የምትመጣው ሴቷ ነች። እና እኔ በቃ ለሴቷ ብዙ ስም አወጣሁላት እና ትመራችኋል። Exit ከሳታችሁ ቃሏ ብርቅ ነው፣ መስማት አለባችሁ። Exit ከሳታችሁ በቃ ዋጋ ትከፍላላችሁ። እና ስም አወጣሁላት እኔ ብርቄ ብዬ፣ ቃልሽ ብርቅ ነው ብርቄ። እና ብርቄ አንዳንድ ቦታ ደግሞ ማይሆን ቦታ ትወስዳለች። በቃ የተሳሳተ ቦታ ትወስድና "Here is your destination" ትላለች። እና በቃ ማን ይከሳታል? ማን አለብሽ ብዬ ስም አወጣሁላት። በቃ ማይሆን ቦታ ወስዳ ወይ ከሞራል ስህተት ይሆናል፣ ማይሆን ቦታ ትወስደኝና "Here is your destination" ትላለች። እንደ እዛ አይደለም የኔ ቦታ፣ "Here is your destination"። አይ ማን አለብሽ። አንዳንድ ጊዜ ደግሞ በ short cut አትወስዳችሁም። Short cut አታውቅም ብርቄ፣ በዙር ነው የምትወስዳችሁ እና በዙር ትወስዳችኋለች። ዙሪያሽ የሚል ስም ሰጥተዋል። አንዳንድ ጊዜ ሌላ ሀገር ሁሉ ሄዳችሁ፣ ሌላ state ሄዳችሁ በቀጥታ መንዳት ትችላላችሁ። በቃ GPS ብርቄን ሞልታችሁ ማለት ነው። እና ሁሉ ሀገርሽ ብዬ ስም ሰጠዋል። GPS ማለት globalization system፣ global positioning system ማለት ነው። Global positioning system ማለት ነው። ከሰማይ ሳተላይት አለ፣ ከዛ ጋር ተገናኝቶ የሚረዳ። በፊት DoD ይጠቀምበት ነበር። Department of Defense፣ የአሜሪካ Department of Defense ወይም DoD የሚባለው ድርጅት የ military ው ነበር የሚጠቀመው። በኋላ ለሲቪል ተሰጠ እና አሁን በጣም ይጠቀማል ሰው። በጣም በብዙ ነው የምጠቀመው። አሁን በ GPS ነው፣ በብርቄ ነው የምጠቀመው። ማላውቀውን ሀገር ብርቄ ትመራኛለች። ቃሏ ብርቅ ነው። እና አንድ ቀን መንፈስ ቅዱስ አስተማረኝ። እነሆ በሰው እንደዚህ ከታመንኩ፣ እኔን ሰው በፈጠረው እንደዚህ ከታመንኩ፣ እኔን በፈጠረ በእግዚአብሔርማ እንዴት አልታመንም አልኩ። ወገኖቼ፣ GPS ማለት God's plan of salvation ነው ብዬ ለራሴ ቀየርኩ። God's plan of salvation የእግዚአብሔር የማዳን እቅድ ነው። የእግዚአብሔር የማዳን እቅድ በክርስቶስ ኢየሱስ ነው። ሐዋርያት ሥራ 4:12 መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው የተሰጠም ክርስቶስ ብቻ ነው ይላል። በዚህ ጌታ እንድትታመኑ እመክራችኋለሁ። በመጨረሻም በእግዚአብሔር ታመኑ፣ ጸልዩ፣ ቃሉን አንብቡ፣ ለወላጆቻችሁ ታዘዙ፣ የቤተ ክርስቲያን አባል ሁኑ፣ አስራታችሁን በታማኝነት ክፈሉ፣ አገልግሎት ያዙና አገልግሉ፣ ጊዜያችሁን በአግባቡ ተጠቀሙ። እንዲህ ከሆነ የእናንተ ሕይወት ጤናማ ነው። ጥያቄዎቹንም እና ጠያቂዎቹንም በጥንቃቄ እግዚአብሔር ያኖራል። ያን ጊዜ ቤታችሁ ያማረ፣ ሕይወታችሁ ያማረ፣ ስራችሁ ያማረ፣ ለምድሪቱ ፈውስ፣ ለጠላት መፍረስ ምክንያት ያደርጋችኋል እግዚአብሔር። እግዚአብሔር ይባርካችሁ። ዛሬ እዚህ ላይ ጨርሳለሁ። ይቅርታ እንግዲህ ኢሜጁ ጥሩ ካልሆነ፣ ቅድም ጥላ ላይ ነበር የጀመርኩት፣ አሁን ፀሐይ ላይ ሆነ ማለት ነው። የኔ ማስታወቂያ ምንድን ነው? ጥያቄዎቻችሁን በዚሁ ላይ መጻፍ ከፈለጋችሁ መጻፍ ትችላላችሁ። ከዘጋሁትም በኋላ ግን በእኔ ደግሞ በስልኬ ደውሉልኝ። ስልኬ ልስጣችሁ፣ 720-589-4258 ነው። 720-589-4258 ነው። በሱ ጥያቄያችሁን text ማድረግ ትችላላችሁ። እናንተን ለማገልገል እኔ ዝግጁ ነኝ። ሌላው ደግሞ August ላይ የአማካሪነት ስልጠና ለመስጠት እየተዘጋጀሁ ነው ያለሁት። እና ባላችሁበት ቦታ በ Skype፣ ባላችሁ አገር የሰዓት አቆጣጠር ለእናንተ በሚመች ሁኔታ በሳምንት አንድ ቀን ለአንድ ሰዓት ያህል አስተምራችኋለሁ እና 6 ወር ነው የሚፈጀው። ከኔ ጋር አብረን 6 ወር እንቆያለን። መጨረሻ ላይ በሰርቲፊኬት ትመረቃላችሁ ማለት ነው። እና ለራስም ይጠቅማል፣ ለወደፊቱ ለምትመሰርቱት ለቤተክርስቲያናችሁ፣ እንዲሁም ደግሞ ለምድራችሁ ለሀገራችሁ ይጠቅማል እና የመፍትሄ ሰዎች እንድትሆኑ ያደርጋችኋል። ሁላችሁንም ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ። ደህና ሁኑልኝ ለዛሬ። Bye bye።